የታላቁ ህዳሴ ግድብ ግንባታን በተመለከተ በኢትዮጵያ፣ በግብጽና በሱዳን መካከል የተደረገው የውሃ ሚኒስትሮች ውይይት የታዛቢዎች ሚና ምን ይሁን በሚለው ላይ መግባባት ላይ ሳይደርሱ ተለያይተዋል። ደቡብ አፍሪካ፣ የአውሮፓ ህብረትና አሜሪካ በታዛቢነት እየተካፈሉበት ያለው ድርድሩ ለሁለተኛ ቀን ቀጥሏል። ሶስቱ ሀገራት ወደ ውይይት መመለሳቸው የበርካታ መገናኛ ብዙኃን ቀልብ ስቧል። ያልፋል አሻገር ዝርዝሩን ይዞታል።
በታላቁ ህዳሴ ግድብ የሙሌትና ዓመታዊ የውሃ አለቃቀቅ ላይ በኢትዮጵያ፣ ሱዳንና ግብጽ መካከል የሚደረገው የሶስትዮሽ ድርድር ማክሰኞ ምሽት በበይነ መረብ የቪዲዮ ኮንፈረንስ ተካሂዷል። በውሃ ጉዳይ ሚኒስትሮች ደረጃ በተካሄደው በዚህ ድርድር ደቡብ አፍሪካ፣ የአውሮፓ ህብረትና አሜሪካ በታዛቢነት ተሳትፈዋል። በዚህ ስብሰባ ሀገራቱ የድርድር ስነ ስርዓትን፣ ታዛቢዎችን፣ ስለ ድርድሩ አካሄድና ዋና ዋና የድርድሩ ያልተቋጩ ጉዳዮችን በተመለከተም ተነጋግረዋል። እያንዳንዱ ሀገር ዋና ዋና የድርድር ጉዳዮች ናቸው ያላቸውን ሀሳቦች በዝርዝርም አቅርበዋል። በቀጣይ ቀናትም ተከታታይ ውይይቶች ለማድረግ መግባባት ላይ ተደርሷል። ይሁን እንጂ የታዛቢዎቹ ሚና ምን ይሁን የሚለውን በተመለከተ በሀገራቱ መካከል መግባባት ላይ አልተደረሰም። ስብሰባው ለሁለተኛ ቀንም ቀጥሏል። የሶስቱ ሀገራት ድርድር የግድቡ የመጀመሪያ ሙሌትና ዓመታዊ አለቃቀቅ ላይ ብቻ የተወሰነም ይሆናል። የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ልዩነቶችን በድርድር ለመፍታት ኢትዮጵያ እንደ ትናንት ሁሉ ዛሬም ዝግጁ ናት ሲል የውሃ መስኖና ኢነርጂ ሚኒስቴር በፌስቡክ ገጹ ላይ አስፍሯል። ይህን የሶስትዮሽ ውይይት የሱዳንና ግብጽ ተደማጭ መገናኛ ብዙኃን በሰፊው ዘግበውታል። በተለይም የግብጽ መንግስት ልሳን የሚባልለት አህራም ኦንላይን ባልተለመደ መልኩ የድርድሩን ጉዳይ በመልካም ሁኔታ የተካሄደ ሲል ዘገባውን አስነብቧል። አህራም የሱዳኑ የውሃ ሚኒስትር ያሲን አባስ ያወጡትን መረጃ ዋቢ አድርጎ እንዳስነበበው ሀገራቱ በተለይም ከታዛቢዎች ሚና፣ ከቀጣይ ጊዜያት የመወያያ አጀንዳዎችና ስለ ኢትዮጵያ፣ ሱዳንና ግብጽ አቋምን በተመለከተ በስፋት ተመካክረዋል ብለዋል። አህራም በዚሁ ዘገባው የግብጽ ብሔራዊ ደህንነት አማካሪ ካይሮ በተለይም በ technical ጉዳዮች ላይ የሚደረገው ውይይት መቋጫ ቀን እንዲቀመጥ ጥሪ ማድረጓን ነግሮኛል ብለዋል። ዴሊ ኔሽን ጋዜጣ በበኩሉ ፍሬያማ የሆነ ውይይት መደረጉን ከያሲር አባስ መረጃ አግኝቻለሁኝ በማለት በጉዳዩ ላይ ዘግቧል። ያሲር አባስን የጠቀሰው የዴሊ ኔሽን ዘገባ ሱዳን ከግብጽ የሚሆን ከኢትዮጵያ ጋር በግድቡ ዙሪያ የሚነሱ የመግባቢያ ሀሳቦችን ጥቅሟን በማይነካ መልኩ ትስማማበታለች ብለዋል። አባስ ከዚህ ውይይት ቀድሞ በሱዳን ብሔራዊ ቴሌቪዥን ጣቢያ ላይ በተላለፈ የከፍተኛ ባለስልጣናት ቃለ ምልልስ ሱዳን በግድቡ ዙሪያ የሚደረጉ ድርድሮችን በቅን ልቦና ሊደረጉ ይገባል የሚለው እምነቷን አጠናክራ እንደምትቀጥልበት አስታውቀው ነበር። ሀገራቸው ጉዳዩን የሚመለከቱ የዓለም አቀፍ ሕጎችን ብታከብርም የራሷን ጥቅም ከማስጠበቅ ወደኋላ እንደማትልም ነበር ያሰመሩበት። ባሳለፍነው እሁድ የግድቡ ግንባታ በምን ደረጃ ላይ እንደሚገኝ በስፍራው በመገኘት ምልከታ ያደረጉት ምክትል ጠቅላይ ሚኒስትር ደመቀ መኮንንና የውሃ መስኖና ኤነርጂ ሚኒስትሩ ስለሺ በቀለም በመጪው ሐምሌ ወር የውሃ ሙሌት ይካሄዳል የሚለውን እቅድ መተግበር የሚያስችል ደረጃ ላይ መደረሱን ያረጋገጡ ቢሆንም ሱዳን ግን ግድቡ በውሃ ከመሞላቱ አስቀድሞ በሶስቱ ሀገራት መካከል ስምምነት ላይ መደረስ አለበት በሚል አሁንም አቋሟን እያሳወቀች ትገኛለች።